ሰላም ውድ ተመልካቾቼ፣ እንዴት ናችሁ? ሰላም ናችሁ? ዛሬ ይዤላችሁ የመጣሁት የዚህን ምንጣፍ አሰራርን ነው። ይሄ ምንጣፍ እንዴት እንደሚሰራ አብረን የምናየው ይሆናል። ባለፈው ሰርቼ የነበረ የምንጣፍ ለ bathroom ወይም ለመኝታ ክፍል የሚሆን ብዬ፣ እሱ አሰራሩ ትንሽ ለየት ያለ ነው። በኪሮሽ ጠልፈን ነበር የምንሰራውና ይሄኛው ደግሞ አሰራሩ ከሱ ትንሽ ለየት ያለ ነው። አብረን የምናየው ይሆናል። እስኪ አሰራሩን ተከታተሉኝ። እንደምትወዱት ተስፋ አረጋለሁኝ። አብራችሁኝ ቆዩ። እሺ፣ ዛሬ የማሳያችሁ በይሄኛው ክር order አድርጌ አልመጣልኝም፣ ዘገየብኝና በአንድ አይነት ክር ብቻ ነው ማሳያችሁ ማለት ነው። ተከታተሉ። እንደዚህ ካርቶን እናዘጋጃለን። መጀመሪያ መሀሉን እንበሳዋለን። እንደዚህ በስተነው የምንቋጥርበት ይሆነናል ማለት ነው። አሁን እንደዚህ እንጠቀልለዋለን። በጣም ሳናጠብቀው ላላ አርገን እንደዚህ ላዩ ላይ እንጠቀልለዋለን። እንደዚህ በዛ አርጌ ከጠቀለልኩት በኋላ ጫፉን ቆርጠውና ከዛ መቋጠሪያ ክር ደግሞ ትንሽ ቆርጣለሁኝ። ከዛ እንደዚህ ቅድም በበሳ ነው እናሾልከዋለን። እንደዚህ እናሾልከዋለን ክሩን በዚህ በኩልም እንደዚህ እንዲናሾልከውና ከዛ እንቋጥረዋለን ማለት ነው። እንደዚህ በደንብ ጥብቅ አርጌ ቋጥረዋለሁ። እንዲህ ከቋጠርኩት በኋላ እንደዚህ ቆርጠዋለሁ። በዚህ በኩልም እቆርጠዋለሁኝ። ከዛ በሁለቱም በኩል እንዲህ ይሆንልናል። ይሄ የቋጠርንበትን ይዘን እንደዚህ እናሾልከዋለን። እንደዚህ አይነት flower ይሰጠናል። ከዛ ይሄኛውን እንደዚህ እንይዘውና እናስተካክለዋለን። እንደዚህ እናስተካክለዋለን ማለት ነው። ከዛ እንደዚህ አይነት ቅርጽ ይሰጠናል። ከዛ አበባችንን ምን እናደርጋለን? የቆራረጥናቸውን በሙሉ እናመጣና ይኸው እንደዚህ ቆርጬ አዘጋጅቼ ያለሁኝ። ይሄኛውን ወደዚህ ያደረገውና ግሉ እንጠቀማለን ወይም እንደዚህ አይነት ግሉ እንጠቀማለን ማለት ነው። ሁለቱም የሚያጣብቁ ናቸው። እኔ በዚህኛው እጠቀማለሁ። በቆረጥነው በኩል እዚህ ጋር በአሰርነው በኩል እናጣብቀዋለን። እንደዚህ እናጣብቀዋለን።
እያንዳንዱ የቆረጥነውን እንደዚህ አድርገን ግሉን ለቀልቀውና እንዲህ ቁጭ እናደርገዋለን። ያጣብቀዋል። ጨረስኩኝ ማለት ነው። እንደዚህ ቆንጆ የሆነ ምንጣፍ በቀላሉ መስራት እንችላለን ማለት ነው። የፈለግነው ቦታ ላይ አንጥፈን መጠቀም የምንችለው ምንጣፍ ነው። በጣም ነው የሚያምረው። እኔ ስለወደድኩት ነው ደግሜ የሰራሁትና እናንተም ሞክሩት፣ ትወዱታላችሁ። በተጨማሪ ደግሞ መረብ ላይ ነው የሰራሁት፣ አልነገርኳችሁም መጀመሪያ። ይሄኛው ትክክለኛ የቡና ምንጣፍ የሚሰራበት መረብ ነው። እኔ የሰራሁት ግን በለስላሳው መረብ ነው። አጋጣሚ ሆኖ አላገኘሁም ነበረና ይሄኛው ዛሬ shopping ሄጄ ሳገኘው ይዤው መጣሁኝ። ለቤቴ የቡና ፍራሽ ልሰራበት ማለት ነው። የለኝም የቡና መፈረሻና ልሰራበት ደስ ብሎኝ ሳገኘው ይዤው መጣሁኝ። ልንገራችሁ ብዬ ነው። በዚህ አጋጣሚ በምን እንደሰራሁት መጀመሪያ ስላልገለጽኩላችሁ ነው። በዚህ አይነትም መስራት ትችላላችሁ። ከፈለጋችሁ ደግሞ እንዲህ በለስላሳውም ባገኛችሁት የመረብ አይነት መስራት ትችላላችሁ ማለት ነው። ይሄን ይመስላል የዛሬ ስራዬ። በተረፈ like፣ comment አርጉ፣ subscribe አርጉልኝ ቻናሌን፣ ወደ እኔ ቻናል ተቀላቀሉ ላለሁኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። መልካም ጊዜ ይሁንላችሁ።